ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ሀሩን መረጃ ፕሮግራማችን ነው። የተለያዩ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አብራችሁን እንድትቆዩ ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው በታላቁ ኢትዮጵያዊ ሰሃባ ቢላል ኢብኑ ረባህ ስም አንድም የህዝብ አደባባይ አለመሰየሙ አሳዛኝ መሆኑ ተገለጸ። በእስልምና ታሪክ ውስጥ ትልቅ ስፍራ የሚሰጠው በመጀመሪያው አዛን አድራጊ በሆነው በታላቁ ኢትዮጵያዊ ሰሃባ ቢላል ኢብኑ ረባህ ስም ኢትዮጵያ ውስጥ የተሰየመ አንድም የህዝብ አደባባይ ባለመኖሩ በኢትዮጵያ ሙስሊሞች ዘንድ ቅሬታ መፍጠሩ ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለሀገራዊ ምክክር ኮሚሽን ካቀረባቸው አጀንዳዎች መካከልም በህዝብ ንብረት የተሰሩ አደባባዮች፣ መንገዶችና የህዝብ መገልገያ ተቋማት ሁሉንም በማከለ ስያሜ እንዲጠሩም ጥሪ ያቀረበበት አንዱ ነው። ሀገራችን ኢትዮጵያ የተሰየሙ በአደባባይ መጠሪያዎች አንድን ሃይማኖት ብቻ የሚወክሉ በመሆናቸው ህዝበ ሙስሊሙ ቅሬታ እንዳለው በመግለጽ የኢትዮጵያ ላይ በርካታ የታሪክ አስተዋጽኦ ባበረከቱ ሙስሊሞች የተሰየሙ የህዝብ መገልገያዎች አናሳ በመሆናቸውም ሀገራዊ ምክክር ኮሚሽኑ ይህን ጉዳይ በአጀንዳነት ይይዝልን ዘንድ ሲል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለኮሚሽኑ ባቀረበው አጀንዳ ላይ ጠይቋል። ይህንን ዘገባ ያጠናከረልን ባልደረባችን ሲራጅ ሙሳ። አብደላ ኢብኑ ኡሚ መክቱም የቁርአን ማህበር የኢድ አል አድሃ በዓልን ምክንያት በማድረግ 100 ለሚሆኑ አይነ ስውራን የኢድ ልብስ ማከፋፈል መርሃ ግብር አከናወነም። አብደላህ ኢብኑ ኡሚ መክቱም የቁርአን ማህበር አማካኝነት በኢትዮጵያ አየር መንገድ ፋውንዴሽን በተደረገ ድጋፍ 100 ለሚሆኑ አይነ ስውራን ሙስሊሞች ኢድን ተደስተው እንዲያሳልፉ በሚል ቡራዩ በሚገኘው የድርጅቱ ቅጥር ግቢ ውስጥ የኢድ ልብስ የማከፋፈል መርሃ ግብር አከናውነዋል። በዝግጅቱ ላይ 10ቱ የዙል ሂጃ ቀናት ትሩፋቶች በሚል ርዕስ በሼህ መሐመድ ሙስጠፋ የተዘጋጀ የዳዋ ፕሮግራም የተካሄደ ሲሆን የማህበሩ ስራ አስኪያጅ በሆነው አቶ ከድር መሐመድ እንኳን ደህና መጣችሁ መልእክትና የአብደላ ኢብኑ ኡሚ መክቱም የቁርአን ማህበር እየሰራቸው ያሉ ስራዎችን ገለጻ ተደርገዋል። አብደላ ኢብኑ መክቱም የቁርአን ማህበር ላለፉት አስርት ዓመታት የሙስሊም አካል ጉዳተኞችን በዋናነት አይነ ስውራን ያለባቸውን ማህበራዊ፣ ኢኮኖሚያዊና መንፈሳዊ ክፍተቶችን ለመሙላት በቀድሞ የፌዴራልና አርብቶ አደር ልማት ጉዳዮች ሚኒስቴር እውቅና አግኝቶም በተጨማሪም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተመዝግቦ እየተንቀሳቀሰ የሚገኝ እስላማዊ ማህበር መሆኑ ይታወቃል። መጅሊሱ አጀንዳውን እንዳቀርብ በምክክር ሂደቱ ውክልና ሊኖረው ይገባል ተባለ። በአዲስ አበባ ከተማ እስልምና ጉዳዮች ምክር ቤት በተለያዩ ተቋማት ተወክለው በአጀንዳ ማሳወቅ መድረኮች ላይ ከተሳተፉ አካላት ጋር ሰኔ 1 2016 ዓ.ም በምክር ቤቱ አዳራሽ ውይይት አድርጓል። በውይይቱም የምክክር ኮሚሽን የኢትዮጵያ ሙስሊሞችን አጀንዳ ተቋማዊ በሆነ መልኩ ይደርሰው ዘንድ ከመጅሊሱ የተወከሉ አካላትን ማሳተፍ እንዳለበትም ተነስተዋል። ይህ ጉዳይ ቀደም ብሎ ባለመሰራቱ ምክንያት የሙስሊሞች የዘመናት ጥያቄ ወጥነት ባለው ትክክለኛ ጥያቄ በአጀንዳነት እንዳይያዝ አድርጓልም ነው የተባለው። የኢትዮጵያን ሙስሊሞች የሚወከሉበት ተቋም ባለመኖሩ ኮሚሽኑ የሙስሊሞችን ጉዳይ ከዚህ ቀደም ከዚህ ተቋም ወይም ከመጅሊሱ መቀበል ይኖርበታልም ነው የተባለው። ለዚህም ሲባል ተቋሙ በትክክል የሚወክሉ አካላት ተሳታፊ ሊደረጉ ይገባል ተብሏል ሲል የዘገበው የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የህዝብ ግንኙነት። የተቸገሩ ሰዎችን በማገዝ የዙል ሂጃን ወር በተግባር ልናሳልፈው ይገባል ሲል ኡስታዝ ኑሩ ቱርኪ ጥሪውን አቀረበ። የሲርና በጎ አድራጎት ድርጅት ከለውጥ እንስራ የልማት መረዳጃ ማህበር ጋር በመተባበር 500 ለሚሆኑ አቅመ ደካሞች የቲሞችና አረጋውያን ከ1 ሚሊዮን 200 ሺህ ብር በላይ ወጪ በማድረግ የአስቤዛ ድጋፍ አድርጓል። የአስቤዛ ስጦታ ፕሮግራሙ ላይ ትልቁን ድርሻ ላበረከቱት ለለውጥ እንስራ አባላት እንዲሁም በውጭ ሀገር ሆነው ዘወትር ከህዝባቸው ጋር የሚለፉ ቀና ልብ ያላቸው ወገኖች እንዲሁም የሱመያ ትምህርት ቤት መምህራንና ተማሪዎች የበጎ ፈቃደኝነት ስራ ላይ ላደረጉት አስተዋጽኦ ኡስታዝ ኑሩ ቱርኪ ምስጋናውን አቅርቧል። የሲድና በጎ አድራጎት ድርጅት የኢድ አል አድሃ አረፋ በዓልን ምክንያት በማድረግ በተመሳሳይ ሰኔ 2 2016 ዓመተ ልደት 1200 ለሚሆኑ የቲሞች፣ ምስኪን ወላጆችና አረጋውያን ሙሉ አልባሳት ማልበሱ የተገለጸ ሲሆን በመጪው ቅዳሜም ልዩ የእናቶች ፕሮግራም ይካሄዳል ተብሏል።
ለአንድ ቤተሰብ አጠቃላይ አስቤዛ ወጪ 4000 ብር ብቻ የሚፈጅ በመሆኑም ይህንን ለማድረግ ፍላጎት ያለው ማንኛውም ግለሰብ ከሲርለና በጎ አድራጎት ድርጅት ጋር በመተባበር ሊያደርግ እንደሚችል እንዲሁም የሲርለና በጎ አድራጎት ድርጅት ይህንን ስራ በትብብር ለመስራት በሩ ክፍት መሆኑን ነው ኡስታዝ ኑሩ ቱርኪ የገለጸው። በቀብሪ ዳህር ከተማ የሚገኘው ኢማሙ ሻፊ መድረሳ በቁርአን ሂፍዝ ሲያስተምራቸው የነበሩ ተማሪዎችን አስመረቀም። በሶማሌ ክልል ቀብሪ ዳህር ከተማ በሚገኘው ኢማሙ ሻፊ መድረሳ ለመጀመሪያ ዙር ያስተማራቸውን የቁርአን ሂፍዝ ተማሪዎች በትላንትናው ዕለት ሰኔ 2 2016 ዓ.ም በድምቀት አስመርቋል። በምርቃት መርሃ ግብሩ ላይ የተማሪ ወላጆች፣ ጥሪ የተደረገላቸው በርካታ እንግዶችና ታላላቅ ዑለሞች፣ ኡስታዞች እንዲሁም የአካባቢ ሙስሊም ማህበረሰብ መገኘቱ ተገልጿል። በየካ ክፍለ ከተማ ቤላ አካባቢ ሙስሊሞች ከረጅም ዓመታት የመስጅድ ጥያቄ በኋላ የተሰጠው የመስጅድ ቦታ የማጠር መርሃ ግብር መጀመሩ ተገለጸ። በየካ ክፍለ ከተማ ወረዳ 3 በተለምዶ መጠሪያው ቤላ አካባቢ ከረጅም ዓመታት የመስጅድ ጥያቄ በኋላ ጥያቄያቸው ምላሽ አግኝቶ አነስ ኢብኑ ማሊክ መስጅድ በሚል ስያሜ የቦታ ማጽዳት ስራ መስራታቸውን ዘግበን የነበረ ሲሆን በትላንትናው ዕለት ሰኔ 2 2016 ዓ.ም የአጥር ማጠር ስራ መከናወኑን የወረዳው መጅሊስ ኃላፊ አቶ አወል አማን ለሃሩን ሚዲያ ገልጸዋል። የአካባቢው ሙስሊም ማህበረሰብ ከ24 ዓመት በላይ በአንድ ግለሰብ አህለል ኸይር ቤት ሲሰግድ የነበረ ሲሆን አሁን ላይ 1209 ካሬ ሜትር የመስጅድ ቦታ በማግኘት አጥር የማጠር መርሃ ግብር ማከናወኑ ተገልጿል። ወደፊት ለሚገነባው ዘመናዊ መስጅድም ሙስሊሙ ማህበረሰብ የበኩሉን ድርሻ እንዲወጣና መስጅዱን ለመገንባት ርብርብ እንዲያደርግም ነው ጥሪያቸውን ያቀረቡ። በቀብሪ ዳህር ከተማ በዘመናዊ መልኩ የተገነባው አልኑር መስጂድ በድምቀት መመረቁ ተገለጸ። በሶማሌ ክልል ቀብሪ ዳህር ከተማ በበጎ አድራጊ ግለሰብ በሆኑት በሼህ ዩሱፍ ሼህ ሙክሙድ አማካኝነት የተገነባው ዘመናዊ መስጂድ ለምርቃት መብቃቱ ተገልጿል። በምርቃት ስነስርዓቱ ላይ የቀብሪ ዳህር ከተማ ከንቲባን ጨምሮም ሙፍቲ ሼህ መሐመድ አብዱ ኡማልና የዑለሞች ልዑካን ቡድን መገኘታቸውን የዘገበው ሃኑን ኢስላሚክ ቲቪ ነው። ሩፋይዳ የሴቶች እስላማዊ ፋውንዴሽን በነቀምት ከተማ ያስተማራቸውን ተማሪዎች በድምቀት አስመረቀም። ሩፊዳ የሴቶች ፋውንዴሽን በምስራቅ ወለጋ በነቀምት ከተማ ቅርንጫፍ ሲያስተምራቸው የነበሩ በእስላማዊ ትምህርት ሲያስተምራቸው የነበሩ 37 ሴት ተማሪዎችን በድምቀት አስመርቁ። በምርቃት ስነ ስርዓቱ ላይም በርካታ እንግዶች ከኦሮሚያ፣ ከአዲስ አበባ፣ ከድሬዳዋና ከአዳማ መጅሊስ እንዲሁም ከወለጋ የተለያዩ ከተሞች ዑለሞች፣ ዱዓቶች መገኘታቸው የተገለጸ ሲሆን ሩፋይዳ የሴቶች እስላማዊ ፋውንዴሽን በኦሮሚያ የተለያዩ ከተሞች በተለይ በሻሸመኔ፣ ነቀምት፣ አዳማና አሰላን በመሳሰሉ ከተሞች በትምህርት፣ በጤናና በዳዋ ከፍተኛ እንቅስቃሴዎችን እያደረገ በርካታ ስራዎችን እየሰራ የሚገኝ የሴቶች እስላማዊ ፋውንዴሽን መሆኑም ተገልጿል። 1.3 ሚሊዮን ሁጃጆች ሳውዲ አረቢያ ከተማ መግባታቸው ተገለጸ። ለዘንድሮ የ1445ኛው ዓመተ ሂጅራ ሀጂ ለማድረግ እስካሁን ከተለያዩ የዓለማችን ክፍሎች የተውጣጡ 1.3 ሚሊዮን ሰዎች ሳውዲ አረቢያ መግባታቸው የሳውዲ ሀጂና ኡምራ ሚኒስቴር ገልጸዋል። የመጨረሻዎቹ ኢትዮጵያውያን ሁጃጆች በትላንትናው ዕለት ወደ ሳውዲ አረቢያ መግባታቸው የተገለጸ ሲሆን በዘንድሮ ሀጂ 12,000 ኢትዮጵያውያን ሁጃጆች ወደ ሳውዲ አረቢያ ማቅናታቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰጠው መግለጫ ማስታወቁ ይታወሳል። ሳውዲ አረቢያ በዘንድሮ ሀጂ በርካታ ዝግጅቶችን ማድረጓ የተገለጸ ሲሆን ከነዚህ መካከልም ዘመናዊ መጓጓዣዎችን፣ የሙቀት ማቀዝቀዣ መሳሪያዎችና ሁጃጆችን የሚያስተናግዱ በርካታ ባለሙያዎችን እንዲሁም በቂ የጸጥታ ኃይል መመደቡ ተገልጿል። የስልጤ ልማት ማህበር በአዲስ አበባ ያካሄደውን የማጠቃለያ ልማት ኮንፈረንስ በስኬት ማጠናቀቁን ገለጸ። የስልጤ ልማት ማህበር በአዲስ አበባ የተለያዩ ክፍለ ከተሞችና ብሎም በሀገሪቱ የተለያዩ ከተሞች ሲያካሄድ የነበረውን የማጠቃለያ ልማት ኮንፈረንስ በትላንትናው ዕለት ሰኔ 2 2016 ዓመተ ምህረት በአዲስ አበባ አድዋ ሙዚየም አዳራሽ አካሂዷል። ልማት ማህበሩ ባለፉት ዓመታት ያከናወናቸውን ተግባራት በመድረኩ የተነሱ ሲሆን ለአብነትም የወራቤ ስፔሻላይዝድ ሆስፒታል እና የወራቤ ሀይረንዚ ትምህርት ቤት እንዲሁም ሌሎች የልማት ተቋሙ ያስገነባቸው የልማት ስራዎች እንደ ምሳሌ በመድረኩ ተነስተዋል። በተመሳሳይ የስልጤ ብሔረሰብ ባህልና ትውፊት፣ ታሪክና ቋንቋ ጥራት በማስጠበቅ ቀጣዩ ትውልድ ለማስተላለፍ የሚያስችሉ ተግባራት በማከናወን ላይ እንደሚገኙም የስልጤ ዞን ዋና አስተዳዳሪ አቶ አሊ ተናግረዋል። በትላንትናው ዕለት በአድዋ ሙዚየም ከነበሩት መርሃ ግብሮች መካከል የስልጤ ልማት ማህበር የአቻ ልማት ማህበሮች ጋር አብሮ መስራት የሚያስችል የመግባቢያ ስምምነት የፈጸመ ሲሆን፣ በቀጣይም ከዞኑ አልፎ በሀገሪቱ የተሻለ እድገት ለማሸጋገር በሚደረገው ጥረት ማህበሩ የጀመራቸውን ስራዎች አጠናክሮ መቀጠል እንዳለበትም ተጠቁመዋል። በመድረኩ ማህበሩ ያከናወናቸውን ተግባራት፣ የቀጣዩ የትኩረት መስኮችና የ10 ዓመቱ ፍኖተ ካርታ ቀርቦ የጋራ መግባባት ተደርሶበት መድረኩ ተጠናቋል። እየተከታተላችሁ የምትገኙት ከሀሩን ሚዲያ ወደ እናንተ እየደረሰ ያለው የመረጃ ሰዓታችን ነው። አሁን ደግሞ ከባህር ማዶ ያገኘነውን መረጃችንን ወደ እናንተ እናደርሳለን። የተባበሩት መንግስታት ድርጅት የእስራኤል መንግስትን ጥቁር መዝገብ ውስጥ ማስገባቱን ገለጸ። የተባበሩት መንግስታት ድርጅት የእስራኤል መንግስት በጦርነት ወቅት ለህፃናት አስፈላጊውን ጥበቃ የማያደርጉ የዓለም ሀገራት ስማቸው ከሚሰፍርበት ጥቁር መዝገብ ውስጥ ማስገባቱን በዋና ጸሐፊ ቃል አቀባይ መግለጫ ጠቅሷል። የእስራኤል መንግስት በጋዛ በመፈጸም ላይ ባለው ጥቃት ባለፉት 8 ወራት ብቻ 36 ሺህ ንጹሐን ዜጎች ወይም ፍልስጤማውያን የተገደሉ ሲሆን፣ ከነዚህም ውስጥ 15 ሺህ የሚሆኑት ህፃናት መሆናቸው ተገልጿል። በዚህ የቅሌት መዝገብ ሀገራቸው መጠቀሷን ተከትሎ የተባበሩት መንግስታት ድርጅት የእስራኤል አምባሳደር ጊላድ ኤርዳን እና ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቁጣቸውን ገልጸዋል። ለምን የተባለው? ኢራን ለፕሬዝዳንታዊ ምርጫ የሚወዳደሩ ስድስት እጩዎችን ይፋ አደረገች። ኢራን በአውሮፕላን አደጋ ህይወታቸው ያለፈውን ፕሬዝዳንት ረኢሲን ለመተካት ስድስት እጩዎችን ይፋ ማድረጓ ተገልጿል። በሀገሪቱ ፕሬዝዳንታዊ ምርጫ ለመወዳደር 80 እጩ ፕሬዝዳንቶች የተመዘገቡ ቢሆንም የመጨረሻ ስድስት እጩዎች ይፋ መሆናቸውን የኢራን የዜና ወኪል ዘግቧል። ከ20 ቀናት በኋላ በሚካሄደው ፕሬዝዳንታዊ ምርጫ የወቅቱ የሀገሪቱ መዲና ቴህራን ከንቲባ የሆኑት አሊ ረዛ ዛኪና የቀድሞ የኢራን ኒውክሌር ተደራዳሪ ሳኢድ ጀሊል፣ የወቅቱ ምክትል ፕሬዚዳንት አሚር ሁሴን ሐሽም እና የቀድሞ የሀገሪቱ የውስጥ ሚኒስቴር ሙስጠፋ እና የወቅቱ ምክር ቤት አፈ ጉባኤ መሐመድ ጋሊባፍ እጩ ፕሬዚዳንቶች መሆናቸው ነው የተነገረው። ቀድሞ የኢራን ፕሬዚዳንት መሐመድ አህመድን ድጋሜ ፕሬዚዳንታዊ ለመወዳደር የተመዘገቡ ቢሆንም ለእጩ ፕሬዚዳንትነት ሳይመረጡ መቅረታቸው ተዘግቧል። ከሀሩን ሚዲያ ስትከታተሉት የነበረው የዛሬው የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችን እናቀረብን። ወሰላሙ አለይኩም ወረሕመቱላህ።